በአንድ በኩል ደግሞ የሚያስፈራኝ እኔ ብጠይቀው ምናልባት መልሱ ደግሞ ያልሆነ ቢሆንስ ብዬ እፈራለሁኝ። ሴት ብትጠይቅ ችግር እንደሌለው ግን አውቄያለሁኝ። ስለዚህ እና እኔ ምንድን ነው ማድረግ ያለብኝ? መጠየቅ እንዳልል ፈራሁ፣ እንዳልተወው ዝም ብሎ ብቻ ማውራት ብቻ ሆነብን። እሱም አልጠየቀኝ፣ እኔም ደግሞ ወደዋለሁ። ከእኔ ጋር ቢቀጥል በጣም ደስ ይለኛል። ግን ደግሞ ዝም ብሎ ማውራትና ጊዜ መውሰዱ የኔ ነው በማልለው ሰው በጣም ችግር እየሆነብኝ ነው እና ምን ትሉኛላችሁ ብላለች እህታችን። ወደ ላይ ውጡና መጀመሪያ ወለተ ሐና ቀጥይ። ከዛ በኋላ ቅዱስ እንተነህ ተስፋ ማርያም ነህ። እሺ ወደ ላይ ውጡና እናንተ ቀጥላችሁ ትቀጥላላችሁ። ከዚያ እህታችን ቅድስት እህተ ጊዮርጊስም ትቀጥያለሽ ማለት ነው። በሶስተኛ እህተ ስላሴ ትቀጥያለሽ ማለት ነው። እህተ ስላሴ ሁለት ናችሁ መሰለኝ፣ አራተኛ ማለት ነው። ደግሞ በኋላ ትቀጥላላችሁ ማለት ነው። አሁን ማርዬ ቀጥይ። ድምጻችሁን ከፍ እያደረጋችሁ ቀጥሉ።
እሺ መምህራችን በመጀመሪያ እንኳን ደህና መጡልን።
እንኳን ደህና ቆየሽኝ። አመሰግናለሁ።
እንኳን አደረሳችሁ ለጻድቁ።
እንኳን አብሮ አደረሰን።
እቀጥል አይደለ?
አዎ ቀጥይ ቀጥይ።
እሺ በእውነቱ እህታችን በመጀመሪያ ሀሳብሽን ጭንቀትሽን ስላካፈልሽን እግዚአብሔር ይስጥልን፣ ቃለ ያሰማልን፣ እናመሰግናለን። እንደኔ የምለው መልስ እንግዲህ እንዳለችው እሷም ከተማረች አንጻር ነው በጠይቅ ኃጢአት አይሆንብኝም ያለችው። በመጀመሪያ ወንድም ሆነ ሴትም ለመጠየቅ ራሱን አሳምኖ ማለት የሚመለስለትን መልስ ለመቀበል ሙሉ እምነት ሊኖረው ይችላል። እምቢም ብትለው ወይም ደግሞ እምቢ ቢላትም ራሱን አሳምኖ በመጀመሪያ በጸሎት እግዚአብሔርን ጠይቆ መልሱ የከፋም መልካም ለመቀበል ራሱን አዘጋጅቶ መጠየቅ አለበት ማለት ቅድመ ዝግጅት ያስፈልገዋል። ሴት ላይ ብቻ ሳይሆን ወንድም ያንን ልጅ ሲጠይቅ ማለት ነው። ምክንያቱም አይታወቅም። ስለዚህ እሷም ደግሞ ይህንን ነገር ብታጣራና እኔ ትጠይቀው ብዬ አላልም ነበረ መምህር። የኔ መልስ ምንድን ነው? በመጀመሪያ ጊዜ እህታችን ልጁን በእንትን ባታውቀውም በአካል እንደዚህ ማለት ተቀራርቦ ሀገር ቤት እሱ ባያውቃትም ግን በእንትን ይታወቃል። እሷ ታውቀዋለች ቆይታው ማለት ነው። ያለውን ስነ ምግባር ከዛ ያለውን ሁሉም ነገሩን አይታ ነው አሁን የወደደችው። እና ልጁ ይህንን ደግሞ የፍቅር ጥያቄውን ለማቅረብ ልጁ ማለት ምን አይነት ፈሪሃ እግዚአብሔር አለው፣ ቃለ እግዚአብሔርን የሚያውቅ ከሆነ እንትን ላይ ሰጠው ይችላል። አሁን ብጠይቀው ራሱ አንዳንዶቹ እንደ ጢባርናቸውና በቃ ሴት ልጅ እንዴት ትጠይቃለች ከመቼ ወዲህ ነው እንዲህ የሚለውን አእምሯቸው ውስጥ ወንዶች ናቸው እንጂ ሴትን የሚጠይቁት ሴት እንዴት ወንድ ትጠይቃለች በሚለው ስለሆነ ያለ ነው። ህብረተሰቡ በዛ ስለሆነ ያለው ይህንን ነገር ስለማይረዳት ለጊዜው እንትን ሊላት ይችላል። ግን ቃለ እግዚአብሔር የሚያውቅ ከሆነ፣ መጽሐፍ ቅዱስ የሚለውን የሚያውቅ ከሆነ፣ ሁሉም ነገር የሚያውቅ ከሆነ እንደው ሌላ ጓደኛ ራሱ ቢኖረው ራሱ ሲመልስላት ራሱ አግባብ ባለው ስርዓት ባለው የሚመልስላት ማለት ነው። አንዳንዶቹ ደግሞ ያላወቁት ከሆኑ አንቺ ከመቼ ወዲህ ነው እንደዚህ የሚሆኑ በጣም የከፋ ቃል ይናገራትና ቅስሟ ይሰበራል። ዳግም ሌላ ሰው ራሱ እንደው ወንድ ራሱ ይጠይቃትና ወደፊት አብረን እንኑር እንኳን ቢላት ሁሌ ጥያቄ የሚሆንባት ያ የተናገራት ልጁ የተናገራት የመለሰላት መልስ ነው ማለት ነው። ግን እሱ ጓደኛ ራሱ ቢኖር ራሱ አይነት እኔ እኮ እንደዚህ መልካምነትሽ፣ አነጋገርሽ፣ ሁሉ ነገር እንትን ስራ ላይ ነው እንጂ እንዲህ የምልሽ እኔ ጓደኛ አለኝ ቢሆን ደስ ባለኝ ከአንቺ ጋር ግን ደግሞ አልችልም ካላት ደግሞ ራሷን አሳምና ስለሆነ በቃ እግዚአብሔር ለእኔ ያላለው እግዚአብሔር ቢለው ኖሮ ይሆን ነበር ብላ ብታይ መልካም ነው ብዬ አስባለሁ። ግን ደግሞ ይህንን ለመጠየቅ ፍራቻ አለኝ ላለችው ደግሞ ምናልባት እሱ አካሄዱ ማለት አንድ ሚስት ፈልግልኝ እያለ ነው ያለው፣ መልካም ሚስት ፈልግልኝ ይላታል። ዞር ብሎ ደግሞ የኔ ወድ የኔ እህት ማለት የተለያየ ነገር ይላታል። ይሄን ነገር ወይም ደግሞ በእህትነት ሲያወሩ ቆይተው የፍቅር ጥያቄውን ማቅረብ ፈርቶ ይሆን የሚልም ጥያቄ አለ እና በተለይ ደግሞ ከፈራት ደግሞ ምናልባት ብትታገሰው ትንሽ ጊዜ ማለት ሳትጠይቀውም እንትንም ሳትለው ትንሽ ጊዜ ብትጠብቀው፣ ወይንም ደግሞ እሷም ወደ ሀገር ቤት ለመግባት አሁን እሷም መንገድ ብትሰጠው ወደ ሀገር ቤት ልገባ ነው አሁን እኔም መልካም ሰው ታገኘው ትዳር መመስረት እፈልጋለሁ፣ ወይም ደግሞ መልካም ጓደኞች ካለህም እንደዚህ እንደዚህ እያለ መንገድ ብትከፍትለት ወይንም በዛ መንገድ ሊገባ ይችላል። ድፍን ያለ ግን ሚስት ፈልጊልኝ ስላት አይ ከእግዚአብሔር ይሰጥካል ብላ መንገዱንም ባዘጋበት እና መንገዶችን እየከፈተችለት ብታየው direct ከመጠየቅ እንደው በጎን በጎን አድርጋ ሴት ብላተኛ ነች ይባላል እና በጎን በጎን አድርጋ እሱ በሚላት ሰዓት አሁን እሷ የምትለው ሰርግ ባየን ቁጥር ወይ ደግሞ እሱ ያስተማረው ትምህርት ሁሌ ታደርጋለች እና እሱ እሱን እያየ ይመጣና እንደዚህ ፈሪሃ እግዚአብሔር ያላትን መልካም ሴትን ፈልግልኝ እያለ ነው ይለኛል ነው የምትል አይደለ? ስለዚህ በሱ ጊዜ እሱ ልክ ሲናገር እሷም ደግሞ መልካም ሰው መልካም ወንድ የሆነ ፈሪሃ እግዚአብሔር ያለው ለነገ ሕይወቷ መልካም እሷም እግዚአብሔር የምታመሰግንበት እሱም ደግሞ እሷን ስላገኘ እግዚአብሔርን የሚያመሰግንበት እሷም ደግሞ ለነገ ሕይወቷ ለባሏ መልካም ሴት እንደምትሆን እንደዛ እንደዛ እያለ ብታወራው ወይም ደግሞ ሊጠይቃት ይችላል። ወይም ደግሞ ካልፈለጋት ደግሞ ለሌላ ሰው አሳልፎ ሊሰጣት ይችላል በሚለው ነው። መምህራችን ያው አፍ አውጥታ ጠይቃ እንትን ከምትል እንዲህ መንገዶችን ብትከፍትለት ወይኔ የልጅ ፈርቶ ሊሆን ይችላል። ምክንያቱም ከባድ ነው በእህትነት ቆይተው ወደዚህ መቀየሩ። አንዳንድ ወንዶች እንትን ይፈራል፣ ይሉኝታነት አለባቸው ማለት ነው። አብሶ ፈሪሃ እግዚአብሔር ቃለ እግዚአብሔር ያለበት ሰው አስቀይማት ይሆን አስከፋት ይሆን ምንላት ይሆን የሚል ፍራቻ ውስጡ ስለሚያድር ያንን ነገር አእምሮ ላይ ስለሚፈጥርበት ወይም ደግሞ ለእሷ ይገባ ይሆን አይገባ ይሆን ብዙ ጥያቄ አለ። ማለት እነዚህ የሚያደርጉት እግዚአብሔር ከመፍራታቸው ፈሪሃ እግዚአብሔር ያላቸው ሰዎች እናም ደግሞ እሷ እች ልጅ እናቴም እህቴም ነች፣ በቃ ሴት ልጅ ሁሉ ነገር ነች ብሎ የሚያስብ ሰው እንደዚህ አይነት አስቦ እንደዚህ አይነት ነገርን አስቦ ሊሆን ይችላል በሚለው ነው። መምህር ወሬ አበዛሁ በእውነቱ ይቅርታ እህቴ ይቅር።
ጥሩ ነው፣ ጥሩ ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በእውነት ወለታና ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግይበት እድሜና ጸጋውን እግዚአብሔር ያድልልን። በጣም አመሰግናለሁ። ጥሩ ሀሳብ ነው። እሺ፣ ከዚህ በመቀጠል ከድንግል ማርያም ማህበር ተስፋ ማርያም። ተስፋ ማርያም አለ። ቅዱስ ቅዱስ የሚለው ተስፋ ማርያም መስለኝ ነው እንግዲህ። አዎ፣ ቀጥል ቀጥል። አዎ፣ ትንሽ ድምፅህን ጨመር። እሺ።
እኔም ከነሱ የሚለይ ሀሳብ የለኝም። ያው ግን እንደኔ አሁን ምን እላለሁኝ፣ ያው መጠየቅ በሴት ዘንድ ብዙ ባይለመድም እንኳን መጠየቅ ግን ነውር የለበትም። ምክንያቱም እንደ ሴትነት ይሄ ደግሞ ከመጽሐፍ ቅዱስም ራሱ ብዙ መጽሐፍ ሩት አለ። መጽሐፍ ሩት አሁን ባሏ በሞተ ጊዜ በሁለተኛ ጊዜ ያገባችው ሩት እንዴት አድርጋ ጠይቃ ወደ እሷ ህይወት እንዴት አድርጋ እንዳመጣችው መጽሐፍ ቅዱስ ይነግረናል። ግን አሁን በእኛ ዘንድ ግን ሴት ልጅ ወንድ መጠየቅ እንደ ነውር እንደ አድርጎ የሚታየው፣ ጠይቄው እሺ ካላለኝ ምን ሆናሉ የሚል እፍረት ይሉኝታ ይሰማል።
ያ
እንደዚህ ነገሮች አሉ። ግን አሁን direct ሳይሆን መጠየቅ ያለባት እና ከልቧ የምትወደውና የምታፈቅረው ከሆነ እና የረጅም ጊዜ ትውውቅ ካላቸው ራሱ gap አለው። የረጅም ጊዜ ከረጅም ጊዜ በኋላ ተገናኝተው እና በአሁን ባሉበት ሁኔታ እና ባሉበት ጊዜ ራሱ ብዙ ልዩነት አለው። ብዙ ማጥናትና ብዙ ማወቅ ያለባት ነገሮች አሉ። ግን ከጠየቁት አይቀርም መጠየቅ አለብኝ የምትል ከሆነ መጠየቁ እንትን የለውም፣ ችግር የለውም እላለሁ። ግን ስትጠይቀው ግን direct ሳይሆን በተለያየ መንገዶች አድርጋ እሱ በሚረዳው ነገር መንገድ የምትከፍትለት፣ እሷ መንገድ የምትከፍትበት መንገድ አድርጋ ብትጠይቀው ምንም ነውር የለውም። ምክንያቱም መጽሐፍ ቅዱስም ያው ሩትም እንደዛ አድርገው ባሏን እንዴት አድርጋ በጥበብ እንዳመጣችው መነሻም ሊሆን ይችላል የሚል ሀሳብ አለኝ።
መልካም።
እና ልጅቷ አንዴ በልቧ ውስጥ ከገባ፣ በፍቅር በልቧ ውስጥ ከገባ ሁሌ እንዳለችውም ጊዜዋን ከምታባክን ይውጣላት ባይ ነኝ።
መልካም።
እንደዚህ አይነት ሀሳብ አለኝ እና በዚህ ላይ ሀሳብ ይሰጣለሁ።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ተስፋ ማርያም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግልበት እድሜና ጸጋውን እግዚአብሔር ያድልልን። እናመሰግናለን። ቅድስት አለሽ? ቅድስት ቦታ ስጡልኝ ከሌለች። ቅድስት ከታች ነሽ? ቅድስት እህተ ጊዮርጊስ የለችም። እሺ እሺ፣ ቀጥ አዎ፣ ድምፅሽን ከፍ አድርጊና ቀጥይ።
ሰማለሁ። መምህራችን እንኳን መጣህ፣ እንኳን አደረሰህ። ድምጤ ይሰማል?
እንኳን አብሮ አደረሰን።
እግዚአብሔር ይስጥህ።
ብሉቱዝ ነገር የለሽም አይደል? አልያዝሽም። ትንሽ ድምፅ ትንሽ እሱን ብታወጪው እኔ ዝም እላለሁ።
ኧረ አለኝ መምህር።
ድምጻችን አይረብሽም።
በእውነት ቃለ ሕይወት ቃለ በረከት ያሰማልን።
አሜን አሜን
እህቶቻችን ቃለ ሕይወት ያሰማልን። ያው ከእነሱ የተሻለ ነገር የለኝም፣ ግን ለበረከት መሞከር ነው።
አሜን። እሺ።
እህታችን በእውነት እግዚአብሔር አምላክ ይርዳሽ። በመጀመሪያ እንዲሁም ደግሞ ከኛ ታናሽነታችን ሳትወጪ ከኛ ምክር እፈልጋለሁ ስላመጣሽ እግዚአብሔር ያክብርልን።
አሜን አሜን አሜን።
እኔ የምልሽ ነገር ምንድን ነው፣ እኔን አያውቀኝም ብላለች።
እም፣
ያቺ ጓደኛዋ ባስተዋወቀቻት ሰዓት እኔን አያውቀኝም እኔ ግን አውቄዋለሁ ብላለች ማለት ነው።
እም፣ እም፣
እና እራሷን ብትገልጽለት እላለሁ።
እም፣
ትናንት የነበሩበትን የልጅነት ጊዜያቸውን የትምህርት ቤት ጊዜያቸውን ብትነግረው እኔ እኮ እንትና ነኝ ብላ ብታስረዳው ብታስታውሰው ምናልባት በዛ በነበሩበት ሰዓት እሱ ፍላጎት አድሮበት ከሆነ እሷ መሆኗን ሲያውቅ ምናልባት እሱ ይገልጽላታል ብዬ አስባለሁ።
እም፣ እም፣ እም።
ነገር ግን እሷ ስለፈለገችው ብቻ ታገኘዋለች ማለት አለ።
ነግሯታል። አዎ፣ ይህን ነግራው እሱ ያን ነገር ሁሉ እንደማያውቃት ግን ቤተሰቦቿን ግን ስትነግረው ቤተሰቦቿን ግን እንደሚያውቃቸው ነግሯታል። እሷ በፊት ያው ስትወጣም ስትገባም ስለምታውቀውም እሱ ግን አላወቃትም በዛን ጊዜ ማለት ነው። ያው አሁን ለምሳሌ አንዳንዴ የሆነ ሰው ስታዩት እናንተ ታውቁታላችሁ፣ እሱ ደግሞ ላያውቃችሁ ይችላል አይደል? እንደዛ ማለት ነው። እና ነግረዋለች፣ ያንን አስረድተዋለች። ግን ቤተሰቦቿን አውቋቸዋል።
እና ያው እህቶቻችን እንዳሉት ምናልባት እሱን ብታጤነው እላለሁ።
እም፣ እም፣
እሱ ያን ስላላት ምናልባት በጨዋታ መልክ እንደሆነ የሆነ ሰውን ጓደኛ እግዚአብሔር ያለበት ፈልጊልኝ ምናምን የሚላት እንደ ጨዋታ አንዳንድ ጊዜ የሚነሳ ነገር አለ እና ምናልባት እሱን ጀርባውን ብታጠናና አይታ እሱ ራሱ ለእሷ ፍላጎት ካለ እሱ ራሱ ገልጽላታል፣ ከሌለ ደግሞ የተወሰነ ቀን አይታ እሷ ብትገልጽለት ያን ያክል ጉዳት አለው ብዬ አላምንም።
እም፣ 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 እም፣
ምክንያቱም እሷ ትወደዋለች፣ እሱ በእህትነት ሊሆን ይችላል የሚያወራት፣ እሷ ደግሞ የፍቅር ስሜት አላት። በዛን ሰዓት እሷ ትጎዳለች ብዬ አስባለሁ።
እም፣ እም፣
እና ይህን ነገር አጤና አይታ ብትነግረው እላለሁ።
እም፣ እም፣ እም፣
ግን መጀመሪያ እሱን ማጤን አለባት ብዬ አስባለሁ። እሱ ሊኖረው ይችላል። በስደት ላይ ብዙ አመት ከቆዩ ይኖረዋል ወይም ደግሞ አላውቅም ብቻ ሊኖር ይችላል ብዬ አምናለሁ እኔ በራሴ በምገነዘበው ማለት ነው።
እም፣ እም፣ እም። እውነት ነው። እም፣ እም፣ እም፣
እና ብታጤናው የእውነት እስኪ የእውነት እናውራ ብላ አንድ ቀን ቁም ነገር ባለው መልኩ ይዛ ብታወራው ሊገልጽላት ይችላል እሱ ማለት ነው።
እም፣ ና እም፣ እም፣
እና መጀመሪያ ደግሞ ያው የእግዚአብሔር መልካም ፍቃድ ሲሆን ነው እና ትዳር የእግዚአብሔር ስጦታ እስከሆነ ድረስ እግዚአብሔር ለእሱ የሆነው ነገር ገና ስትፈጠር ያዘጋጅላታል እና እግዚአብሔርን ብትጠይቅ በጾም በጸሎት እግዚአብሔርን ብትጠይቅ ብዬ እላለሁ ማለት ነው።
እም፣ እም፣ እም፣
እና እግዚአብሔር ይገልጽላታል የእሷ ከሆነ የትም ቢሆን አያመልጣትም።
እም።
እሷም የእሱ ናት፣ እሱም ደግሞ የእሷ ነው ብዬ አምናለሁ። እና ይህን ነገር ብትገነዘብ እንደምንማረው መሰረት በጾም በጸሎት ብትጠይቅና እሷ ደግሞ ብትጠይቀው ችግር አለው ብዬ አላምንም። የእሷ ካልሆነ እሷ ስለምትወደው ስለምታፈቅረው አይ እኔ አለኝ ወይም ደግሞ እኔ የሆነች ልጅ እንትን ብያለሁ ወይም ጀምሬያለሁ ካላት ያን ጊዜ እሷ ትሸሻለች ማለት ነው። እሷም ሳትጎዳም ብዙም አይነት ሀሳብን በጭንቀትም ሳትጨናነቅ በዛው ትርቃለች ማለት ነው። ያንን ብዬ እላለሁ። መምህር ለበረከት ነው።
አመሰግናለሁ። እውነት አሜን አሜን። እህተ ጊዮርጊስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግይበት እድሜና ጸጋውን እግዚአብሔር ያድልልን። በጣም እናመሰግናለን በእውነት እህተ ጊዮርጊስ። ከዚህ በመቀጠል መድኃኔዓለምና መድኃኔዓለም ወድንግል ማርያም ላይ ወንድማችን የክብሬ ክብሬ ነሽ ወንድማችን ቀጥል። ከዛ በኋላ ኦ አዳም እህተ ማርያም ማለት ነው። ያለህ ወንድማችን መድኃኔዓለም ወድንግል ማርያም። እሺ እኔ ጋ ነው ድምፅ ማይሰማኝ? ቦታ ነው። እሺ አሁን ገብተሃል። ቀጥል ቀጥል፣ ገብተሃል።
እሺ መምህራችን እንኳን በሰላም መጡ እያለሁኝ።
እንኳን ደህና ቆየኸኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ኔትወርክ ነበረ።
እሺ ይቅር ለእግዚአብሔር፣ ይቅር ለእግዚአብሔር፣ ችግር የለም።
ይቅርታ በጣም እና እህታችን ለጠየቀች ጥያቄ ያው ቃለ ሕይወት ቃለ በረከት ያሰማል ነው። ይሄ ለሁላችንም መማሪያ የሚሆን ነው።
እውነት ነው።
እና እህታችን ልጅን በጣም ትወዷለች፣ አብሯት ጓደኛዋ ነው። ያው ለትዳር ሚስት ፈልግልኝም እንዳላት ያው ሰምተናል። እሷ መውደዷ በጣም ደስ የሚል ነው። ይሄ ነው። ግን እንዴት አድርጌ ልጠይቀው ከምትለው ላይ እኔ አንድ ሀሳብ ያለኝ እህታችን እሱ ሊወዳት ይችላል። ያው ማለት የሰው ልጅ ብዙ አይነት ባህሪዎች አሉብን። አሁን እኛ አንዳንዶቹ አልወ አድር አለብን፣ አንዳንዶቹ ደግሞ እንዴት አድርጌ ልንገር ፍቅሬ፣ እንዴት አድርጌ ልግለጽ፣ እንዴት አድርጌ ልንገራት። አሁን በአንዳንድ በወንዶች ላይ የሚታየው ባህሪ በጣም እየወደዳት ግን ደግሞ እሷ እንዳያጣት ደግሞ ልክ እንደ እህትና እንደ ወንድም የኔ ውድ፣ የኔ ማር፣ የኔ ውድ እህት ምናምን ይላል ላለማጣት ማለት ነው። እና እሱ እንደዛ የሚልበት ምክንያት ከእሷ እንዳይርቅ አሁን የኔ ውድ እወድሻለሁኝ ካላት አፈቅርሻለሁ እኮ አንቺን እኮ በጣም ነው የማፈቅርሽ፣ እኮ አንቺን በጣም ነው የምወድሽ እና የሚያጣት መስሎ ስለሚታየው እሱ እሷን ላለማጣት ወይም ደግሞ የእሷን ድምፅ የእሷን ድምፅ ሁልጊዜ ለመስማት ሲፈልግ ያንን ቃላት ይችላል። እና ደግሞ በእሱ ውስጥም መውደድ ሊኖር ይችላል። በእሱ እንደዚያው መውደድ አለ። ያንን መውደድ እንዴት አድርጋ ነው መግለጽ ያለባት ከተባለ ደግሞ ያንን መውደድ መግለጽ ያለባት ቅድም ወንድሞቻችን እንዳሉት በተለያየ action የሴት ልጅ የራሷን የቻለ ጥበብ አላት። ራሷን የቻለ ወንድ ልጅ አለበት ገጸ ባህሪ አላት። በዚያ ገጸ ባህሪ የተለያዩ action ኦችን በመጠቀም እንዲሁም ደግሞ ግፋ ካለ ደግሞ በጣም እንትን የሚል ከሆነ ብትነግረው ማለት እየወደደችው ከምታጣው ነግራው ብትገላገል የሚል ሀሳብ አለ። ምክንያቱም እሱ እየወደዳት ላለመንገር ፈርቶ ሊሆን ይችላል። እሷም እየወደደችው ሳትነግረው ከቀረ በመሀላቸው ያለው ፍቅር ከንቱ ሊቀር ነው። ያ ፍቅር ከንቱ እንዳይቀር ግልጸኝነት ወይም ደግሞ ግልጽ የሆነ ነገር በቃ እኔ እኮ በእርግጥ አዎ በሴቶች ባህሪ ወንድ ልጅ መጠየቅ አይችሉም። ግን ይሄ ደግሞ በቃ ምንም ማድረግ አይቻልም። በቃ በጣም የናረ ፍቅር ውስጥ ከሆነ እንዴ በጣም የምትወደኝ ከሆነ በጣም እሱን የምትወደው ከሆነ መናገር አለባት። ይሄ መደበቅ የለበትም። ይሄ እኮ የውስጥ ሰዓት ጠብቆ እንትን ማለት እሱም እንደዚያው በተመሳሳይ በጣም የሚወዳት ከሆነ መናገር አለበት እና በሌላ በሌላ action እና ያ ካልገባው ደግሞ በስተመጨረሻ እኔ እኮ አንተ እወድሃለሁ፣ እኔ እኮ እንደዚህ እንደዚህ አስቤያለሁ ምናምን ብትለው እሱ ሌላ ነገር ያሰላስላል ማለት ነው። ሌላው ደግሞ አብሮ አደግ ጓደኞች ናቸው። ትምህርት ቤትም አብረው እንደተማሩ ትነግረናለች እና በትምህርት ቤት ውስጥ ስነ ባህሪውን አይታለች። ያ ስነ ባህሪው ምን አይነት ባህሪ አለው? ይህ ልጅ በምን አይነት መልኩ ነው ሊረዳ የሚችለው? አሁን አንዳንድ ወንዶች ዳኛዎች አሉ፣ ሁሉን ነገር በውስጣቸው የሚያስተውሉ ማለት ነው። ሁሉን ነገር በውስጣቸው የሚይዙ፣ አንዳንድ ወንዶች ደግሞ ያለውን ነገር በጣም አድርገው ተናግረው እንትን የሚሉ አሉ። በላያቸው ያለውን ነገር ተናግረው የሚያልፍላቸው። ያ ልጅ ደግሞ በውስጡ ምናልባት በፈሪሃ እግዚአብሔር ያደገ ወይም ደግሞ በቤተሰብ ተቆጥቶ በቤተሰብ አስተዳደግ ያደገ ልጅ ያለውን ነገር አውጥቶ አይናገርም። ምክንያቱም ክብር የእሷ ክብር ቢነካብኝ እሷን ተናግሬ ከማስቀይማት የሚል አስተሳሰብ ስለሚኖር በሱ ውስጥም ተደብቆ ሊኖር ይችላል። ስለዚህ እንደኔ በጣም ከሆነ ከምታጠው ብትነግረው ይሻላል የሚል ነው። በእርግጥ ስትወድ አንድ ሴቶች ሲጠይቁ እኔ ጠይቄው እንዴት እምቢ ቢለኝስ እንዴት እንደዚህ ይሆናል የሚል አስተሳሰብ ሊኖር፣ ግን ያንን እውነተኛ ፍቅርን እንደዚያ ሊያደርገው አይችልም። በቃ እውነተኛ ፍቅር ገደብ የሌለው፣ እውነተኛ ፍቅር ከምንም ይበልጣል። በጣም ፍቅር ማለት ከባድ ነው፣ ኃያል ነው። ያንን ፍቅር ደግሞ ነግረው ይሻል ከምታጣው ነው የምለው እና ስለጠየቀችን ጥያቄ አመሰግናለሁ። ቃለ ሕይወትን ቃለ መምህራችን።
አሜን አሜን አሜን። በእውነት ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግልበት እድሜና ጸጋውን እግዚአብሔር ያድልልን። በጣም እናመሰግናለን። እሺ አሁን ሰዓት የአጠቃላይ አባላቶቻችሁ ሰዓት የሚያዝበት ሰዓት ላይ ደርሰናል። ከዛሬ እንግዲህ ነጥባችሁን ለማሳወቅ እሺ የድንግል ማርያም ማህበርተኞች እንግዲህ 51 ሰው አለ። 51 ሰው አለ። እንግዲህ ነጥባቸው አሁን 52 ሆናችኋል። እንግዲህ ነጥባቸው ሙሉ ነጥብ ዛሬ አግኝተዋል ማለት ነው። ዛሬ የድንግል ማርያም ማህበርተኞች እንግዲህ ቁጥራቸውን በመሙላት በነጥብ አንደኛ ሆነዋል ማለት ነው። የሚያስፈልገውና መምጣት የነበረበት 50 ሰው ነበረ። ከ50 ሰው ደግሞ ሁለት ተጨማሪ ሰው አምጥተው አሁን ጠቅላላ ቁጥራቸው 52 ደርሷል ማለት ነው። ስለዚህ የድንግል ማርያም ማህበርተኞች በዛሬው አንደኛ ወጥተዋል ማለት ነው። ከዛ በመቀጠል ደግሞ የመድኃኔዓለም፣ የቅዱስ ጊዮርጊስ፣ የቅዱስ ያሬድ ማህበርተኞች 40 ሰው ማምጣት ነበረባቸው። አሁን ልክ 40 ሰው ላይ ከ40 40 መሙላት ነበረባቸው። 40 ሞልተው ከ40 ወይም ደግሞ ከመቶ 100 ምንም ትርፍም ሳያመጡ ሳይጎሉ አንደኛ ደረጃ ወጥተዋል ማለት ነው። መድኃኔዓለም፣ ቅዱስ ያሬድ እና ቅዱስ ጊዮርጊስ ማህበርተኞች 40 ሰው ማምጣት ነበረባቸው። 40 ሰው በማምጣት አንደኛ ወጥተዋል ማለት ነው። ከዛ በመቀጠል የመድኃኔዓለም ወድንግል ማርያም ማህበርተኞች ናቸው። እንግዲህ ዛሬ እነሱ ትንሽ ደከም ብለዋል። አሁን 23 ሰው ነው የሚታየኝ። ማምጣት የነበረባቸው ጠቅላላ ሰው የነበረው በጠቅላላው 30 ነበረ። ከ30ው ግን አሁን የሚታየኝ 23 ሰው ነው። እንግዲህ ከስንት ከመቶ ስንት እንዳገኙ አንዴ አባዝቼ እነግራችኋለሁ ማለት ነው። 23 ሲባዛ በመቶ ሲካፈል ለ30 አድርጋችሁ ማግኘት ነው። እስቲ እኔም አንዴ calculate ላድርገው። እሺ 23 ሲካፈል ለ30 ሲባዛ በመቶ 76.66። ሁለቱ ማህበራት የድንግል ማርያም ማህበር ከቦነስ ጋር ሆኖ ቦነስ ጨምሮ 100 አምጥቷል። የመድኃኔዓለም የቅዱስ ያሬድ ማህበርተኞች ከመቶ 100 በማምጣት አንደኛ ወጥተዋል። ሁለቱ ተደራርበው አንደኛ ወጥተዋል ማለት ነው። ዛሬ የመድኃኔዓለም የቅድስት ወድንግል ማርያም ማህበርተኞች 76.66 ከመቶ አምጥተው ሶስተኛ ደረጃ ላይ ተቀምጠዋል ማለት ነው። ስለዚህ በዛሬው ትንሽ ነጥባችሁ ዝቅ ብሏል ማለት ነው። በደንብ ሰብሰቡ፣ ሰብስቡ፣ አምጡ፣ ተገኙ። ስለዚህ አንደኛ ነበራችሁ ሁላችሁም የነበራችሁት። ዛሬ መድኃኔዓለምና የድንግል ድንግል ማርያም ማህበርተኞች ትንሽ ወደ ታች ሸርተት ብላችኋል ማለት ነው። በእውነት የመጣችሁ የተገኛችሁ ነባርም አዳዲስ አባላትን በሙሉ እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ብዙ ልጆች እንዲመጡ አድርጉ። ብዙዎች ይሰብሰቡ፣ ቃለ እግዚአብሔርን ይማሩ። እናንተ ያገኛችሁትን ብዙ ሰው ቢያገኘው፣ እናንተ የተደሰታችሁበትን ብዙ ሰው ቢደሰትበት ጥሩ ነው አይደለም? እውነት ለመናገር እዚህ ገብታችሁ እኮ ጭንቀትም ቢመጣ ሰላም ማጣትም ቢመጣ ቢያንስ እህቶቻችሁን፣ ወንድሞቻችሁን፣ መምህራንን ጠይቃችሁ ሰላም ታገኛላችሁ። በእውነት እረፍት የሚገኝበት ቦታ ላይ ነው የተቀመጣችሁ እና ይህን የሚመች ቦታ ደግሞ ለሌሎችም እንዲደርስ እንድታደርጉ እንዲመጡ ጥረት እንድታደርጉ ነው። አመሰግናለሁኝ። በእውነት ሁላችሁም በጣም ጥሩ ነው፣ በርትታችኋል ማለት ነው። ዛሬ መጠንከር ያለበት ማህበር መድኃኔዓለም ወድንግል ማርያም ይሆናል ማለት ነው። ሌሎቻችሁ ግን ሙሉ ነጥብ አመጣችኋል። አሁን እንዲያውም እየጨመራችሁ ነው ያላችሁት። በእውነት መድኃኔዓለም ወድንግል መድኃኔዓለም ቅዱስ ያሬድ ቅዱስ ጊዮርጊስ ማህበርተኞች 43 ደርሰዋል። ተጨማሪ ሰውን ጨምረዋል ማለት ነው። ድንግል ማርያም ማህበርተኞች ደግሞ 57 በአንዴ ደርሰዋል። ስለዚህ የመድኃኔዓለም ወድንግል ማርያም ደግሞ 23 ላይ ናቸው ማለት ነው። ስለዚህ በርቱ፣ ጠንክሩ። በጣም ደስ ይላል። በእውነት ብዙ ሰዎች እንዲመጡ ማድረግ በጣም ጥሩ ነው። በአንድ ሰው ንስሐ መግባት በሰማይ መላእክት ዘንድ ደስታ ይሆናል ይላል እና አንድ ሰው ብቻ አይደለም እናንተ እያመጣችሁ ያላችሁት። አንድ ሰው ለንስሐ ከማብቃት በላይ ትልቅ ጸጋና በረከት ምን አለ እስኪ ንገሩ። በእውነት ትልቅ ጸጋና በረከት በእውነት የሰማይ መላእክት እስኪደሰቱ ድረስ፣ የሰማይ መላእክት እስኪደሰቱ ድረስ የሚያደርግ ታላቅ ስራን ሰርታችኋል ማለት ነው። እና በአንድ ኃጥእ ንስሐ መግባት የሰማይ መላእክት ሁሉ ይደሰታሉ ይላል። እግዚአብሔርን አስደስታችሁ የሰማይ መላእክትን ሁሉ አስደስታችሁ የምትኖሩት ሆነ ቀላል አይደለም። እኔ አንዳንዴ አንድ ሰው ለማምጣት ብዙ የምትደክሙ ሰዎች አላችሁ እና ያ ድካም ዝም ብሎ አይደለም። በእውነት በሰማይ እግዚአብሔርን የምታስደስቱበት፣ ሰማይ መላእክትን የምታስደስቱበት፣ ከመላእክት ጋራም ደግሞ የምትደሰቱበት፣ እግዚአብሔር ደግሞ የለፋችሁትን የጣራችሁትን ዋጋ የሚሰጥበት ስለሆነ ይህንን አደራ ጠንክሩ፣ በርቱ ማለት እፈልጋለሁኝ። አመሰግናለሁ። ከዚህ በመቀጠል እህተ ማርያም አለሽ? እህተ ማርያም አለሽ? የጽሁፉን አነባለሁኝ። ጽሁፍ የጻፋችሁ አላችሁ ጻፉ፣ የማይመቻችሁ ጻፉ። እህተ ማርያም ካለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከላይም ከታችም ያላችሁ የእግዚአብሔር ቤተሰቦች በሶስቱም ማህበር ያላችሁ እንዴት ዋላችሁ? እንዴት እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እንኳን እውቀት ታስቦ ተዘክሮ ቅዱሳን በዓል ወርሃዊ ዓመታዊ አደረሳችሁ አደረሰን።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
መምህር እንኳን ደህና መጡ። ለእህቶቻችን ለወንድሞቻችን ቃለ ሕይወትን ቃለ በረከትን ያሰማልን። ቃለ ሕይወት ቃለ በረከትን ያሰማልን።
አሜን፣ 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 አሜን።
ጸጋውን ያብዛላችሁ። በእውነት እህታችን ደግሞ የመንፈስ እህቶቼ ናቸው የእነሱ ምክር ያስፈልገኛል ብላ ሀሳቧን ስላካፈለችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሜን፣ አሜን።
በእውነት ለሌሎቻችንም እንማማርበታለን። እያንዳንዳችን በምንመለስበት መልስ ለራሳችንም እንማርበታለን።
እውነት ነው፣ እውነት ነው።
በእውነት ጸጋውን ያብዛላችሁ ሁላችሁም።
አሜን፣ አሜን፣
እህታችንም እግዚአብሔር ያክብርልን በድጋሚ። ያው እህቶችም ወንድሞችም ገልጸውታል፣ ሁሉንም ነገር አስቀምጠውታል።
አሜን፣ አሜን። እውነት ነው።
ብቻ እኔ ትንሽ ተጨማሪ ሞክር ብዬ ነው።
እሺ፣
ያው መጀመሪያ እጅ አውጥቻለሁ ብዬ ነው። በእውነት እድሉን ስለተሰጠኝ አመሰግናለሁ።
እሺ፣ እሺ።
እህታችን ያው ከዚህ በፊት አብረው ታውቀዋለች፣ ጸባዩን ታውቀዋለች፣ ምን አይነት ሰው እንደሆነ እሱ ባያውቋትም እሷ በደንብ አድርጋ ያለውን ሁኔታ ሁሉ ነገር ታውቀዋለች። እንደ እግዚአብሔር ፈቃድ ሆኖ ደግሞ ርቃም ቢሆን ስደትም ሆና ቢሆን ተገናኙ፣ በስልክም በሰውም አማካኝነት ቢሆን ተገናኙ። አሁንም ደግሞ ያለውን ነገር ነግረዋለች። ቤተሰቧን ያውቃል፣ እሷም እንደምታውቀው አስረድታዋለች። አሁን ደግሞ ያለው ወድሻለሁ ወድሃለሁ መባል ትንሽ ነገር ነው የቀረቻቸው ማለት ነው። እርስ በርሳቸው እሱ ባያውቃትም በስልክ ደግሞ ያለውን ጸባዩን ውስጧን ተረድቶ በአነጋገሯም በምኗም ተረድቶ ሊሆን ይችላል ረጅም ጊዜ ሊያወራት ይቻለው።
ያ
አይደለም 2 ዓመት ቀርቶ
አንድ ወርም አያዋራም። የሰው ሁኔታው ካላማረው ሊተው ይችላል ማለት ነው። እና እግዚአብሔር ደግሞ ለእሷ ካለው መቼም ቢሆን አይቀርም። ዋና ትዳር ከእግዚአብሔር ነው፣ ከእግዚአብሔር ሲሰጥ ነው እና በመጨነቅ ሳይሆን እግዚአብሔር አንቺ ካለው አይቀርም ማለት ነው። ሁለታቸውን እግዚአብሔር አምላክ ካጣምራቸው መገናኛቸውን በስልክም ይሁን በምንም ቢሆን አድርጎ እግዚአብሔር እስከ መጨረሻ ድረስ አብሮ ያዘልቃቸዋል ማለት ነው። እንግዲህ ያው ግልጽ አድርጎ ለማውራት እሷ ቢከብዳትም እሱም እንደሷ ተመሳሳይ እሷ እንደፈራች እንደከበዳት እሱም ወንድሞች እንዳስቀመጡት ሊሆን ይችላል። ስለዚህ እሷ እወድሃለሁ ብላ መጠየቁ ቢከብዳት እንኳን፣ በእርግጥ ለሴቶች ይከብዳል። እሱ ባይጠብቀውም እንኳን እንደዛ አይነት ነገር ይሆናል ያለችው እሷ ባያደርገውም እንኳን ለእሷ ቢሆንስ የሚል ጥርጣሬ ይኖርባታል። ከሁሉ በኋላ ደግሞ ሰላም ራሷን ከምትጎዳ የወደዱትን ሰው ማጣት ትልቅ ሕመም ነው። ለዚህ ደግሞ ራሷን አሳምና መጠየቅ ሳይሆን እሷ እንዲጠይቃት ማድረግ፣ የሚጠይቅበትን መንገድ በተዘዋዋሪ አድርጎ ታገኘዋለች ማለት ነው። ለምሳሌ መጀመሪያ የሚጠራት በስሟ ነው። መጀመሪያ በስሟ እየጠራ ሰላም በሰላምታ ሰዓት በሚደውል ሰዓት በስሟ ይጠራት ነበር። አሁን ደግሞ የኔ ውድ የኔ ፍቅር እያለ እንደዚህ ያለበት ምክንያት እሷ በትክክል መጠየቅ ማለት ነው። መጠየቅ ነው። በፊት በስሜ ነበር፣ ግን ከቅርብ ከዚህ ከተወሰነ ጊዜ ሰዓት ጀምሮ ግን እንደዚህ እንደዚህ እያልክ ነው፣ ለምንድን ነው እንደዚህ ያልከው? ምክንያቱስ ምንድን ነው የሚለውን እንዲጠይቃት ታነሳሰዋለች። ያው ትረዳለች። በኋላ ያለውን እሱን ትረዳዋለች። ለምንድን ነው የኔ ፍቅር ያልከኝ? የኔ ፍቅር እያልክ ለምንድን ነው የምታወራኝ? በፊት እኮ እንደዚህ አታወራኝም ነበረ፣ በስሜ ነበረ ብላ በግልጸኝነት ይህንን ነገር ስታወራ እሱ ደግሞ ያለውን ነገር ያው ይናገራታል ማለት ነው።
እውነት ነው።
አይ እኔ እንደዚህ ነው እንደዚህ ነው የምፈልግሽ የሚለውን በግልጽ ይነግራታል። በዛን ሰዓት ደግሞ ያለውን ነገር ይገላለጣሉ ማለት ነው። እና እንደኔ ሀሳብ እንደዚህ ብታደርግ እና እሱ እንዲጠይቃት ብታደርግ ብታነሳሳ እኔ ብትጠቀም መልካም ነው። እሷም ወደደችው ውስጧ እየፈለገ እሱም እየፈለጋት በመሀል ደግሞ ድንገት ሌላ ነገር እንዳይጠፋቸው ብቻ ዞሮ ዞሮ እግዚአብሔር ከፈቀደው የትም እግዚአብሔር የፈቀደው ነው የሚሆነው ማለት ነው።
እውነት ነው።
እና እንደዚህ ብትለው ብዬ ነው ምለው።
እውነት ነው። እሺ
አመሰግናለሁ ስለተሰጠኝ።
እሺ
በተዘዋዋሪ መልክ በዚህ አይነት መልኩ ብትጠይቀውና ያለውን ነገር ቢያስረዳት ባይ ነኝ።
ጥሩ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እህተ ማርያም በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግይበት እድሜና ጸጋውን እግዚአብሔር ያድልልን። በጣም እናመሰግናለን በእውነት እህታችን። ከዚህ በመቀጠል ደግሞ ከመድኃኔዓለም ከቅዱስ ያሬድ ከቅዱስ ጊዮርጊስ ማህበርተኞች እጅ ያወጡ ሁለት እህተ ሥላሴ የት ናችሁ? እስቲ ኑ አንድ ላታችሁ ነው። ሁለታችሁም አወጣችኋል። እህተ ሥላሴ እህተ ሥላሴ የሚል መሰለኝ ነው። አንዱ አመተ ሥላሴ ነው። እስቲ አላችሁ ኑ ወደ ላይ አንድ ላታችሁ። እንትናችሁ ጠፋኝ፣ እጅ ያወጣችሁት።
እሺ።
እሺ
እሺ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን አሜን
በሁሉም ማህበር ያላችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ደህና መጡልን መምህራችን።
አሜን። እንኳን ደህና ቆየሽኝ። አመሰግናለሁኝ። እሺ
እሺ፣ አሜን።
እሺ
በእውነቱ ለሁላችሁም ቃለ ሕይወትን ያሰማልን። እስካሁን ስመልሱ ለቆያችሁ ወንድሞች እህቶች ቃለ ሕይወትን ያሰማልን።
አሜን
እህታችን ደግሞ ሀሳብ ያስፈልገኛል ብላ ሀሳቧን ስላቀረበች እናመሰግናለን።
አሜን።
እና እሱን ደግሞ መውደድ እኛ
እኔ ጋ ነው ወይስ እህተ ጋ ነው ኔትወርክ? እህተ አንቺ ጋ ነው እኔ ጋ ነው ኔትወርኩ? እስቲ ቆይ የማን ነው ኔትወርኩ?
አልሰማም።
አዎ ትንሽ ተቆራርጠሽብኝ ነበር። አሁን አልሰማም ስትይ በጣም ጥሩ ነው። ትንሽ ተቆራርጦ ነበር። ቀጥይ አሁን ድምፅሽን ጎላ አድርገሽ።
እሺ
እሺ
እና ጠለቅ ያለ ጓደኝነት ስላላቸው ምንም እንኳ ስለ የትዳር ጓደኛ ብሎ ባይጠይቃትም እንኳ ሌላ ነገር ብዙ እያወሩ ያሉ ስለሆኑ በዛ ላይ ደግሞ የትዳር ጓደኛ ፈልጊልኝ ስላላት ቀድሞ አሁን ላይ ስለ ህይወቱ ብጠይቀው ህይወት እንዴት ይዞሃል፣ እንዴት ነው የትዳር ጓደኛ ሆነኝ ያገኘው ወይ፣ ይሄ ጥያቄ ብታቀርብለት ቀጥታ እወድሃለሁ ከምትለው ይሄ ጥያቄ ስታቀርብለት የሚሰጣት ምላሽ ለእርሷ ጥሩ ይሆናል ብዬ አስባለሁ። ማለት አይ እንደዚህ ነው ብሎ የሚሰጣት መልስ ወይ እሷን እንደፈለጋት ይነግራታል በቀጥታ፣ ወይም ደግሞ አሁን አላገኘሁም ፈልጊልኝ ይላታል። በዛ መካከል ቁርጥ ታገኛለች ማለት ነው። ምክንያቱም አሁን እሷ በእርግጥ መጽሐፍ ቅዱስ ወንድ እንደሚቻል ያውቃል። ግን ምናልባት ደግሞ መጽሐፍ ቅዱስ ካላነበበ በአካባቢው እንደዚህ ሴት ልጅ የመጠየቅ ልምድ ከሌለ ለራሷ ትንሽ ክብሯን ዝቅ ያደርግባታል ብዬ አስባለሁ። እና ስለዚህ በዚህ አይነት መልኩ ብትጠይቅና ቁርጡን ብታውቅ ጊዜዋን ከምታባክን እንደዛ ብታደርግ ብዬ አስባለሁ። ምክንያቱም እኔ በራሴ ያየሁት ስለሆነ ነው። አንድ ማህበር ላይ ነበርንና እንደዚህ የእሷ ታሪክ የኔ ታሪክ ነው በነገራችን ላይ በተዘዋዋሪ ማለት ነው።
እሺ።
እና እንደዚህ እሱም ይፈልጋል እኔም ይሄ ልጅ ጥሩ ልጅ ነው ብዬ አስበው ነበር በወቅቱ። ከዛ የሆነ ሰዓት ላይ የትዳር ጓደኛ ፈልጊልኝ አለኝ። ሲለኝ አይ እኔ እንኳ አለኝ አልኩት፣ ማለት እሱን ለመገመት ማለት ነው። ስለው እሺ በቃ ካለሽ ብሎ እንደዚህ ሲቆይ ሲቆይ ደግሞ ሲያጣራ እንደሌለኝ አወቀ። ሲያውቅ እንደገና እሺ እኔ እኮ ጓደኛ ፈልጊልኝ የምልሽ እኮ በመጨረሻ ማለት ነው እውነቱን አሳወቀ። መጀመሪያ እኔ አንቺን ስለምወድሽ እንደዚህ ብልሽ የሆነ ነገር ያስቀይምሻል ብዬ ስለማስብ ወይም እሺ ባትይኝስ የሚል ነገር ስሜት ስላለኝ ነው እንጂ አንቺም ራስሽን ነበር የምፈልግሽ ብሎ በመጨረሻ ገለጸልኝ ማለት ነው። አሁን የሚችል ልጅ እንደዛው ነው የሚሆነው። ከታሪኳ ሳስበው እንደሚወዳት ነው የተረዳሁት ማለት ነው። ስለዚህ እንደዛ አድርጋ ብትጠይቅ ህይወት እንዴት ነው የሚለውን ነገር ጥያቄ ብታቀርብ እላለሁ።
መልካም።
አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። በእውነት እህተ ስላሴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግይበት እድሜና ጸጋውን እግዚአብሔር ያድልልን። በጣም እናመሰግናለን። እንዲያውም ተሞክሮም ጨምራ ነግራናለች ማለት ነው እህታችን። ቀጣይ ደግሞ ሁለተኛዋ እህተ ስላሴ አለሽ? ሁለተኛዋ እህተ ስላሴ አለሽ? የለችም። እሺ ላንብ እንግዲያስ ጽሁፉን የጻፋችሁትን አንዴ ላንብ። ከመድኃኔዓለም ከቅዱስ ያሬድ ከቅዱስ ጊዮርጊስ ማህበርተኞች ላይ እንግዲህ የዘለልኩት ካለ በመጨረሻ ላይ ምልክት አሳርጋችሁ ታሳዩኛላችሁ። ከዛ የተጻፈውን አነብላችኋለሁ ማለት ነው። እሺ እንግዲህ ያለፍኩት ካለ አላቅም። እሺ ያው ከላይ ጀምሬ እንዳላልፍ ብዬ እያየሁ ነው። እሺ እሺ እህታችን አባይ ጸዳለ ማርያም እንዲህ ትላለች። እንደኔ ባትጠይቀው ግን ካልጠየቃት ምንን በተመለከተ ነው የኔ እያለ የሚያወራት ትላለች። እንደኔ ባትጠይቀው ካለች በኋላ ግን ካልጠየቃት ምንን በተመለከተ ነው የኔ እያለ የሚያወራት ብላለች። እህታችን አባይ በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በጣም እናመሰግናለን። ወለተሐና ሄሉ እሱ ሚስት ፈልጊልኝ ብሏት የለ እሷም ደህና ባል ፈልግልኝ ትበለው። ከዛ የእሱን መልስ ትወቀው፣ እሷ እንዳትጠይቀው ትጠብቀው፣ ራሱ ይጠይቃታል ብላለች። በእውነት ወለተሐና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እናመሰግናለን። ነፂ መቅደሰ ማርያም ሰላም ብያለሁ ሁላችሁንም፣ እንኳን ደህና ቆየሽኝ እህቴ፣ አመሰግናለሁ። እህታችን ለጥያቄሽ እናመሰግናለን። መጀመሪያ አንቺ ትወጂዋለሽ፣ እሱ ግን በፍቅር ይሁን በእህትነት የሚወድሽ አልታወቀም። ስለዚህ ትንሽ ታገሹ፣ ጠብቂ። ከጊዜ ቆይታ በኋላ ጥያቄ ሊያቀርብልሽ ይችላል። ግን አይሆንም ጊዜን ጨረስኩ ብለሽ ካሰብሽ ደግሞ ለመጠየቅ ካሰብሽ ራስሽን ቅድመ ዝግጅት አድርጊ። ማለት ይሄን ስታስቢ ሊሳካም ላይሳካም ይችላል ብለሽ አስቢ። አጋጣሚ ሌላ ወሬ እንኳ ቢመጣብሽ ያንን የመቻልና የመቋቋም እድል ሊኖርሽ ይችላል። አብዛኛውን ሙሉ በሙሉ ይሳካል ብለሽ ራስሽን ማሳመን አለብሽ። ራስሽን ማሳመን አለብሽ። ይሳካል ብለሽ ራስሽን ማሳመን አለብሽ። በኋላ ጥሩ መልስ ባይመለስልሽ፣ ተሳስቼ ነው ወይስ እንዴት ነው? እሺ፣ ያን የመቻልና የመቋቋም እድል ሊኖርሽ ይችላል። አብዛኛውን ሙሉ በሙሉ ይሳካል ብለሽ ራስሽን ማሳመን የለብሽም የሚል ይመስለኛል። በኋላ ጥሩ መልስ ባይመለስልሽ ራስሽን እንዳትጎጂ፣ ምነው ባልጠየቅሁኝ እያልሽ ራስሽን እንዳትወቅሽ አስቢበት። ግን ለፍቅር የሚወድሽ ከሆነ እሱ ምናልባት አንቺን እያጠና ሊሆን ስለሚችል ረጋ ብለሽ ጠብቂው። የረጋ ወተት ቅቤ ይወጣዋል። ፍቅር አይቸኩልም እህቴ። በተረፈ እግዚአብሔር ይርዳሽ፣ በጸሎት በርቺ። ለአንቺ ካለው እግዚአብሔር ይዘገያል እንጂ ማንም አይወስደውም። ካጠፋው ይቅርታ ብላለች። በእውነት ያጠፋሽው ነገር የለም እህታችን መቅደሰ ማርያም። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እጅግ በጣም እናመሰግናለን። እንዲሁም ደግሞ እህታችን ወለተ ማርያም ሙሉ ሰው፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሶስቱ ማህበር ያላችሁ ሰላመ ክርስቶስ ከሁላችሁ ጋር ይሁን። እንዴት ዋላችሁ? እንኳን ለጻድቁ አቡነ ተክለ ሃይማኖት አደረሳችሁ፣ እንዲሁም ለሁለተኛው ሳምንት ጾም አደረሳችሁ ብላለች። እንኳን ደህና ቆየሽኝ እህቴ፣ አመሰግናለሁ። እህታችን ሀሳብሽን ስላካፈልሽን እግዚአብሔር ያክብርልን፣ እናመሰግናለን። ወደ ሀሳብሽ ስገባ እህቴ መተዋወቅሽ ጥሩ ነው። ነገር ግን እህቴ የምልሽ ነገር ቢኖር ምንድን ነው፣ አንድ ሰው ለማግኘት ለማጣትም ነው የሚጠየቀው። በዛ ቆራጥ መሆን አለብሽ። ግን እኔ በበኩሌ ጠይቂ አልልሽም። በፍቅር ላይ ጠብ አለ። የዛን ጊዜ የሚልሽን ማሰብ አለብሽ። ጠይቀሽኝ እያለ እያለ ሲነዘንዝሽ ይኖራል። እህቴ ደግሞ እኮ ሚስት ፈልጊልኝ የሚለው ነገር ተፈለግሽ እንዴት ፈልጊልኝ ሊልሽ ይችላል። ደግሞ ይቅርታ እስከሚጠይቅሽ ታገሽ። አንቺ ተረጋጊ፣ እግዚአብሔር ያስተካክልልሽ። እህቴ ታጠፋው በጣም ይቅርታ ብላለች። በእውነት እህታችን አላጠፋሽም። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እናመሰግናለን እህታችን ወለተ ማርያም። ገኒ ሀሳቡን አልሰማሽም ነበር? አርፋጅ እንግዲህ አርፍደሻል ማለት ነው። አሁን ሰዓት ስለሄደ አላየሁትም ጥያቄውን። እሺ ቅድም ደግሜው ነበር። እሺ እንትን ማርየም ሰጣሻለሽ የተወሰነ። እሺ እሺ እስቲ ቆይ እስቲ ቆይ። Okay ልሳተፍ ብለሽ ነበር፣ አላየሁትም ነበር። እሺ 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 አብዛኛውን ጊዜ እንትኑ ስለማያሳየኝ አሁን ነው እያየሁት ያለው። እንግዲህ ሌላ እሺ ወይኔ ስራዬን ትቼ ቁጭ ብያለሁ ተገደልኩ ብላለች እህታችን። አይዞሽ አይዞሽ እየሰራሽ አዳምጭን እህታችን። ሌላ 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 እንግዲህ ጽፋችሁ ያላነበብኩላችሁ ካለ ምልክት እንድታደርጉልኝ አደራ። እሺ እሺ እሺ
ወደ ታች ወረድ መምህር።
አዎ የገኒና አዎ አዎ አሁን አገኘሁት የገኒን። እሺ አመሰግናለሁ። እግዚአብሔር ያክብርልኝ እህቴ። እህቶች ሰላም ዋላችሁ፣ እንኳን አደረሳችሁ ብያለሁ። በመጀመሪያ እህቴ ሀሳብሽን ስላካፈልሽን እናመሰግናለን። እማ አንቺ የፍቅር ስሜትሽን ሳትነግሪው ከምትጎጂ ነግረሽው ብታርፊ ይሻልሻል። ግን የፍቅር ጥያቄ ከመጠየቅሽ በፊት አንቺ ራስሽን አሳመኝ። ከተቀበለሽ እሰየው፣ ካልተቀበለሽ ግን ይሁን እግዚአብሔር አልፈቀደውም ብለሽ ለመቀበል ዝግጁ ሁኚ። አንዳንዴ እኛ የፈለግነው ካልሆነልን ራሳችንን እንጎዳለን። የፍቅር ጥያቄው ጠይቂ እማ ደግሞ በርቺ፣ በጸሎት በርቺ ብላሻለች። በእውነት እህታችን ገኒ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እጅግ በጣም እናመሰግናለን። እሺ የሶስት ሰው የተጻፈ አለ ብለሻን። አሁን ሶስት ሰው ብቻ ከሆነ ጨርሻለሁ ማለት ነው። መድኃኒዓለም ላይ ወደ ሌሎች ማህበራት ልሄድ ማለት ነው።
አንድ አለ ከስራ።
አለ ከታች። እሺ ሚሚ።
ሚሚ።
እሺ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እህቴ።
ወንድሞች እህቶቼ ሰላም ዋላችሁ ወይ ብላለች። እግዚአብሔር ይመስገን። እንኳን አደረሳችሁ ብያለሁ ብላለች። እንኳን አብሮ አደረሰን። በመጀመሪያ እህቶቼ እህታችን ሀሳብሽን ስላካፈልሽን እናመሰግናለን። እማ አንቺ የፍቅር ስሜትሽን ሳትነግሪው ከምትጎጂ ነግረሽው ብታርፊ ይሻላል። ግን የፍቅር ጥያቄ ከመጠየቅሽ በፊት አንቺ ራስሽን አሳምኚ። ከተቀበለሽ እሰየው፣ ካልተቀበለሽ ግን ይሁን እግዚአብሔር አልፈቀደም ብለሽ ለመቀበል ዝግጁ ሁኚ። አንዳንዴ እኛ የፈለግነው ካልሆነ ራሳችንን እንጎዳለን። የፍቅር ጥያቄውን ጠይቂ። ኮምፒውተር በኋላ እንዳነበው ነው መሰለኝ። እሺ እናመሰግናለን። እንዳረሳው ነው። እሺ እህታችንም እናመሰግናለን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በጣም እናመሰግናለን። እሺ እህታችን ችግር የለውም ይቅር ለእግዚአብሔር ማይመቸኝ ሆኖ ነው ብላለች። እናመሰግናለን። ከዚህ በመቀጠል ደግሞ ቀጣይ የድንግል ማርያም ማህበር ላይ እሄዳለሁ። ጥቂት ሰዓት ስላለኝ ድንግል ማርያም ማህበር ላይ ከላይ እሷ መጠየቅ አለባት ብሏል። መጽሐፈ ሩትን ምዕራፍ 3 ከቁጥር 4 ጀምሮ ጠቅሷል። በተኛም ጊዜ የሚተኛበትን ስፍራ ተመልከች፣ ገብተሽም እግሩን ግለጭ፣ ተጋደሚም የምታደርጊውን እርሱ ይነግርሻል የሚለውን ጥቅስ ጠቅሶ መጠየቅ አለብሽ ብሏል። ከላይ በእውነት ከላይ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። እግዚአብሔር ያክብርልን። ወለተ ገብርኤል ውዴ እህታችን ቃለ ሕይወት ያሰማልን። ሀሳብሽን ግን እህታችን አብራችሁ መማራችሁ ለውጥ የለውም። ምክንያቱም ስለሱ ምንም አታውቂም፣ ጭራሽም አላወቀሽም። የአንድ ሀገር ሰው ከመሆን ውጭ የኔ ውድ ስላለ ብቻ ሌላ ሕይወት ሊኖረው ይችላል። ስለዚህ በድምፅ አላወራውም ብለሻል። እያስመሰለ ቢሆንስ? ስለዚህ ስለሱ ለማጥናት ይከብዳል። እኔም መክርሽ እንዳትጠይቂ፣ አይሆንም ቢልሽ ራስሽን እንዳትወቅሽ ባልጠይቅ ብለሽ የራስሽን ጥበብ በመጠቀም አጥኚው፣ ተዩም አትተዩም ለማለት ውሳኔው ያንቺ ነው። መልካም ከመሰለሽ ከመሰለን ሁላችን ጋርም አብሮ አይኖርም። ካጠፋው ይቅርታ ብላለች። እግዚአብሔር ያክብርልን። በእውነት ወለተ ገብርኤል ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እናመሰግናለን። ሳምራዊት የተዋህዶ ልጅ እንደኔ ልጁ ጋር ተግባብተው እያወሩ ከሆነ እኔም ጥሩ ወንድ ባል መሆን የሚችል ካገኘው እገባለሁ። እናም ለእኔ ባል ፈልጊልኝ፣ ለአንተም እኔ ጥሩ ሴት ካገኘው አገናኛለሁ ትበለውና ታግባባው በዛው ብላለች እህታችን። በእውነት እህታችን ሳምራዊት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግይበት እድሜና ጸጋውን እግዚአብሔር ያድልልን። እናመሰግናለን። እሺ ሚስት ፈልጊልኝ እንዳለውማ ሚስት ፈልጊልኝ ብሏታል። እንደሌለውማ ይታወቃል። ሚስት ፈልግልኝ ማለት እኮ ሚስት የለኝም እያላት ነው ብላለች። ቃልዬ የማርያም ልጅ እህታችን ጥያቄሽን ስላካፈልሽ እናመሰግናለን። እህታችን እንደኔ የምነግርሽ ነገር ቢኖር ስላወቅሽው ድሮ አሁን ላለው ሕይወትሽ አስተማማኝ አይደለም እና መጠየቅ የለብሽም። ነገር ግን በአንድ ነገር ምልክት ብትሰጪው ይሻላል። ምናልባት አንቺ ብትጠይቀሽው መልሱ አይሆንም ቢሆን ራስሽን ማዘጋጀት አለብሽ። የሚጠይቀው ሰው ባህሪ መለየት አለብሽ። የሚወድሽ ከሆነ ምልክት ብትሰጪው ይረዳሻል እንጂ ቀጥታ አትጠይቂው የሚለው ነው የምለው። ካጠፋው ይቅርታ ብላለች። በእውነት አላጠፋሽም እህታችን ቃልዬ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ እግዚአብሔር ያክብርልን። እናመሰግናለን። እሺ ይህን ይመስላል ከድንግል ማርያም ማህበር። ሌላ ደግሞ ከመድኃኔዓለም ወድንግል ማርያም ማህበር ላይ ደግሞ ልሄድና እነሱ ጋርም አንድ አንብቤላችሁ ሰዓት እየደረሰም ስለሆነ ጨርሳለሁ፣ አጠናቅቃለሁ ማለት ነው። እሺ መልካም። ጌታ ሆይ እባክህ ልመናዬን ስማኝ። መቅዲ ናት መሰለኝ። ቃለ ሕይወት ያሰማልን እህታችን፣ ሀሳብሽን ስላካፈልሽ እናመሰግናለን። እኔ የምሰጥሽ ሀሳብ መጠየቅ ሳይሆን ያለብሽ ሚስት ፈልጊልኝ ሲልሽ እርግጠኛ ለትዳሩ ታማኝ መሆኑን አጣሪውና በምታወሩበት ጊዜ አንቺም እንዳላገባሽ ስትነግሪው አንቺም ፈሪሃ እግዚአብሔር ያለውን ሰው እንደምትፈልጊ አሳውቂው። አለሁ እንደ ሌሎቻችሁ ጋር ኔትወርክ አስወጣኝ አለሁ። ሌሎቻችሁ ጋር ምልክት አድርጉልኝ እስኪ። አሁን አለሁ። አዎ፣ እሺ፣ መልካም። አሁን መጥቻለሁ ማለት ነው። አሁን ችግሩ እንትኑን አጥፍቶብኛል። መድኃኒዓለም ወደ ድንግል ማርያም ማህበርተኞች ካለ እንትናችሁ ከታች ኮፒ አድርጉልኝ፣ አለዚያ ነገ ታነቡልኝ ያላችሁ ማለት ነው። ከመቅዲ እያነበብኩ ነበር የነበረው። እንግዲህ ለጻፋችሁ ሁሉ በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግልበትን እድሜና ጸጋውን እግዚአብሔር ያድልልን። የምታገለግሉበትን እድሜና ጸጋውን እግዚአብሔር ያድልልን። ነገ ከታች ትጽፉልኝና ስገባ አነባለሁኝ። የኔን መልስም ነገ ያው እናንተ መልሳችሁታል፣ በእውነት በደንብ አድርጋችሁ አብራርታችሁታል። ደግሞ የግሌን ደግሞ ያው ምላትን የሆነ ነገር ሀሳብ ለመስጠት ያክል ነገ ይዤ እመጣለሁ ማለት ነው። በእውነት ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ሀሳባችሁን ለእህታችን አደርሳለሁ ማለት ነው። ያው እንግዲህ የእናንተን ሀሳብ እንትን ብዬ record አድርጌያለሁ፣ ወደ ዩቲዩብ ለቀዋለሁ ማለት ነው። የቤት ስራ የስንክሳሩን ሰርታችሁ ጨርሱ። ከአሁን በኋላ ማትልኩ ከሆነ ውጤት ታሳውቄ ወደ ቀጣይ መጽሐፍ ቅዱስ ጥናት መግባት ስላለብን ወደዚያ እንሄዳለን ማለት ነው። ያልጨረሳችሁ እየሰራችሁ ያላችሁ ካላችሁ ግን ላኩ ላኩ ቶሎ ብላችሁና እንጨርሳለን ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ቀጥሉ ወደ መርሃ ግብራችሁ፣ ሁላችሁም ወደ ጸሎታችሁ ቀጥሉ። የሱባኤ ጊዜ ስለሆነ እንዳልወስድባችሁ።
መምህር
አቤት አቤት።
አንድ ጊዜማ እዛ ስንክሳር ላይ ያላገኘኋቸው ጥያቄዎች አሉ።
እሺ።
ይሄ አሁን ለምሳሌ ስንክሳር ጥር 24 ተክለ ሃይማኖትን አላገኘሁትም ታሪኩ። ወይ እኔ ስንክሳር ችግር አለበት፣ ስንክሳር የተለያዩ ስንክሳር ነው ያለ ማለት ነው።
አዎ
የተክለ ሃይማኖትና የሐመረ ክርስቶስ
አዎ፣ እነሱን
እና መልሱን
አዎ ከእንትን ላይ ነው ያለው። እዚያው record አድርጌያለሁ፣ ግን እኔ በ record አለ እዛው የታሪካቸውን የዛን ጊዜውን ቀን ታሪኩን እዛው ላይ ገልጫለሁኝ። ከዚያ በተጨማሪ ደግሞ ከገድላት አንደበት ከሚል እንትን ላይ ይገኛል። ቴሌግራም ገጽ ላይም ይገኛል። ከገድላት አንደበት ከሚለው ከወንድማችን ከገብረ ስላሴ እንትን ላይ ይገኛል። እዛውም ማግኘት ይቻላል። አለዚያ ደግሞ record አድርጌያለሁኝ እንወቃቸው በሚል እንትን ካልኳቸው ውስጥ አንዱ እሱ ነው። እያንዳንዱን ጥያቄ ስጠይቅ በነገራችን ላይ መጀመሪያ ስንክሳሩን ከስንክሳር ላይ ያለውንም ስንክሳር ላይ አንብቤ ከእንትን ላይ ያለውንም ሌላ ቦታ ላይ ያሉትንም ደግሞ እነሱንም አንብቤ ያለሁኝ። ስለዚህ ከሁለቱ አንዱን መርጠህ እንትን ማለት ትችላለህ። ግልጽ ነኝ?
እሺ፣ አመሰግናለሁ። ቃለ በረከት ያሰማልን መምህራችን።
አሜን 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 አሜን
ግልጽ ነው። ቃለ በረከት።
አሜን አሜን። እግዚአብሔር ያክብርልኝ።
አሜን።
እሺ፣ አመሰግናለሁኝ። ስለዚህ ቀጥሉ ወደ መርሃ ግብራችሁ። ጸሎት ሰዓታችሁ እንዳልወስድ ቀጥሉ። አቤት።
አሜን አሜን። ቆይ እኔ ልመርቅት፣ ዛሬ ስራ የለኝም።
እሺ።
አሜን አሜን።
ስራ የለሽ ሆነሻል።
አሜን አሜን።
ረመዳን አለቀ።
መምህራችን በእውነት ቃል
ረመዳን አለቀ። ስራ ጠፋ። በረመዳን ስራ ያጣች
አይ ፈቀደች፣ የመምህራችንን ትምህርት አዳምጪ ብላ ፈቀደችልኝ ማለት ነው።
አንድ ሰው አገኘን ማለት ነው።
ለዛ ይጠቅምሻል አለች።
እሺ እሺ፣ ጥሩ።
በዚህ ዘንድ ይሆንሻል አለች። ለዛ
እሱማ እናትሽን እኮ ነው እዛ ሀገር ወስደሽ ያስቀመጥሻት እንጂ ስራ አይደለም የገባሽው አንቺ።
አሜን።
በስህተት ነው እባክሽን። እናትሽ ናት እዛ የተቀመጠች፣ ያንቺዋ እናት ናት። በዛሬ ቀን እንግዲህ
እውነት ነው። ተመስገን። እሺ መምህራችን በእውነቱ አሜን አሜን።
እሺ፣
ቃልዮትን ቃለ በረከትን ያሰማልን፣ አምላክ ይስጥልን፣ እድሜ ጤና አብዝቶ ያድልልን፣ በምስጋና ለፍጻሜትን ያሳምርልን፣ ክበሩልን፣ ረጅም ዕድሜ ከጤና ጋር አብዝቶ ያድልልን።
አሜን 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 አሜን
ጻድቁ አቡነ ተክለ ሃይማኖት በተቀናጀ ይጠብቅልን።
አሜን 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 አሜን።
እናመሰግናለን።
በጣም አመሰግናለሁ ሁላችሁንም አሜን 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 ብያለሁ። ለእኔ የተመኛችሁትን ሁሉ ለእናንተ የሚያደርግላችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በርቱ፣ ጠንክሩ፣ ቀጥሉ ወደ ጸሎታችሁ።